ይጠቅማል ብዬ ያመንኩትንና የተዘጋጀሁበትን ቪዲዮ እሰራለሁ ብዬ ቃል ገብቼ ነበር። እና ባለፈው አንድ ሳምንት ነገሮች አልተሳኩልኝም ለመልቀቅ እና ለእናንተ ለማሳየት። ነገር ግን ምንም ይሁን ይኸው ከአሁን ጀምሬያለሁኝ። ትላንትና አንድ ቪዲዮ ለቅቄላችኋለሁ። ዛሬ ደግሞ አንድ ለመጨመር አስቤያለሁኝ። እና ምንድነው እሱ? ለማሳካት የምንፈልጋቸውን ሁሉንም ስኬቶች በአንዴ ልናገኛቸው አንችልም። በ process ውስጥ ካልሆነ በስተቀር፣ የምንሰራውን ነገር ካልወደድነው፣ በዛ ውስጥ ነው ውጤታማና ስኬታማ ልንሆን የምንችለው የሚል እምነት ወይም አስተሳሰብ አለ ማለት ነው። እና ሰዎች ሁሉንም ነገር በአንዴ ማግኘት ይፈልጋሉ። በቀላል መንገድ ምንም ሳይለፉ ሳይደክሙ ቀለል ባለ መንገድ በቃ ነገሮችን ማግኘት ይፈልጋሉ። ነገር ግን ያ ሊሆን አይችልም። ሀብታም ሰዎችን ስናይ፣ ስኬታማ የተሳካላቸው ሰዎችን ስናይ በጣም እንደነቃለን። እንዴት እንደተሳካላቸው ሲነግሩን ለማመን ይከብደናል። እንዴት እንደተሳካላቸው የነገሩት መንገድ ይመስለኛል ለእኛ ግልጽ ያልሆነልን። አንድ የሁለት ፋብሪካ፣ ሆቴል እና የተለያዩ ማሽነሪዎች ያለው ሰውዬ ስንት አመቱ ነው? 50 60 አመቱ ነዋ። እንደዛ አካባቢ ቢሆን ወይም ደግሞ አንድ የ30 አመት ወጣት እነዚህ ነገሮች ቢኖሩት እነዛን ነገሮች ለማግኘት እንደኔ እምነት ግዴታ ያንን ነገር ለማግኘት ምን ማድረግ አለበት? Process ኡን መውደድና በዛ ውስጥ መሄድ አለበት። ለምሳሌ አንድ ምግብ ለመስራት process አለው፣ እያንዳንዱ ሂደት አለው። መጀመሪያም እንደሚደረግ፣ ቀጥሎም እንደሚደረግ፣ ቀጥሎ ሲበስል እያንዳንዷ ነገር step አላት። So መጨረሻ ላይ የምንፈልገውን ምግብ እናገኛለን ማለት ነው። እና ምን ለማለት ፈልጌ ነው? እኛ ግን የምንፈልገው ምኑን ነው? ምግቡን ነው የምንፈልገው። ምግቧን ብቻ ነው እኛ የምንፈልገው በቃ። ምግቡ እንዴት እንደሚሰራ አንፈልግም። በቃ ስለዚህ እኛም አሁን ሳስበው ሀብታም መሆንን ብቻ ነው የምፈልገው። ግልጽ ከሆነ ሀብታም መሆን እንፈልጋለን። ነገር ግን ሀብታም የሚያደርጉንን ልማዶች አናደርግም። Disciplined አይደለንም። መከፈል ያለበትን ዋጋ ለመክፈል ዝግጁ አይደለንም። እና እባካችሁ እስቲ እዚህ ነገር ላይ አስተያየት ብትሰጡኝ ደስ ይለኛል።